ሰላም ውድ የሉሲኒያ Entertainment ቤተሰቦቻችን፣ እንዴት ናችሁ? ከዚህ በፊት The Simpsons Movie ስለ LA ሰደድ እሳት የተነበዩትን አቅርበንላችሁ ነበር። ዛሬ ደግሞ በ2025ስ ምን ሊፈጠር ይችላል ብለው ተንብየዋል የሚለውን ይዘን መጥተናል። ተከታተሉ። ሲምፕሰንሶች ከ2 አስርተ ዓመታት በላይ በሹፈትና በአሽሙር ሲያዝናኑን ቆይተዋል። ነገር ግን ከጊዜ ወደ ጊዜ በአይን ከማየት የበለጠ ነገር አለ። ይህ animation sitcom ወደ እውነተኛ ሕይወት ከ screen ኑ እየዘለለ፣ ከቴክኖሎጂ ግኝቶች ወደ ምድርን የሚያበላሹ ሁነቶች በዓለም ዙሪያ አርቆ ከማየት አቀራረቡ ቀላል አይደለም። በ2025 ይፈጠራል ያሉትን አንዳንድ የሚያስደንቁ ትንበያዎችን እንመርምር። ከእነዚህ ትንበያዎች ጀርባ ያለውን እውነታ እስከ መጨረሻው አብራችሁን በመቆየት ተመልከቱ።
Eh, not the end of the world.
እስቲ በ2002 ኢንተርኔትን እንደ አውሎ ንፋስ ካናወጠው አስደናቂ ወቅት እንጀምር። የ2002 The Simpsons ትዕይንት ዶናልድ ትራምፕ የሚያበራውን ሉል ሲነኩና በሁለት ከ Middle Eastern በኩል ከሚመስሉ ሰዎች ጋር ቆመው ይታያሉ። በፍጥነት ወደ 2017 ስንሄድ ፕሬዚዳንት ትራምፕ ከሳውዲ አረቢያ ንጉስ ጋር እና ከግብፅ ፕሬዚዳንት ጋር በመሆን በእውነተኛ ሕይወት ውስጥ በዓለም አቀፍ ማዕከል ምረቃ ላይ ይህንን ትዕይንት ሲፈጽሙ እንመለከታለን። ከብዙ አስርተ ዓመታት በፊት የተሰራው ይህ የካርቱን movie ይህንን ሁሉ ቅጽበት እንዴት በትክክል ሊይዝ ቻለ? ይህ አጋጣሚ በአጋጣሚ የተከሰተ ነው ወይስ The Simpsons ከአእምሯችን በላይ የሆነን ነገር እያደረጉ ነው? ምናልባት በብዛት የሚነገሩት ትንበያዎች ከዶናልድ ትራምፕ ፕሬዝዳንትነት ጋር የተያያዙ ናቸው። ለመጀመሪያ ጊዜ በ1998 Bart to the Future የተሰኘው ክፍል ላይ የተጠቀሰው ይህ በ2016 ለዓለም ትልቅ ድንጋጤ ነበርና እዚህ ላይ አያቆምም። ሌላ ክፍል ላይም ትራምፕ በ2024 ዘመቻን አስቀድሞ ተንብዮም ተመልክተናል። ኢቫንካ ትራምፕ በ2028 ለፕሬዝዳንትነት እንደሚወዳደሩ የሚያሳይ ፍንጭ ሰጥቷል። ሲምፕሰንስ የአሜሪካን የፖለቲካ የወደፊት ዕጣ እየቀረጸ ነው ወይስ ቀድሞውንም የጻፉትን script እየኖርን ነው? Artificial intelligence ከሳይንስ ልብወለድ ፊልሞች እና ምናባዊ ሀሳብነት አልፏል። በ2016 ሲምፕሰንስ ሙሉ በሙሉ በሮቦቶች ወደሚሰራ የመዝናኛ ፓርክ ይወስደናል።
My cat's breath smells like cat food.
That's nice, Ralph, but we're sort of in a hurry.
I choo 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 you.
መጀመሪያ አስደሳች መስህብ ተደርጎ የሚጀመረው ነገር AI በሰው ልጆች ላይ ሲያምፅ ወደ ሁከትነት ይቀየራል። ዛሬ ይህ እጅግ የራቀ አይመስልም። ከራስ ገዝ መኪኖች እስከ ጃፓን ያሉ ሮቦት አስተናጋጆች፣ artificial intelligence የዕለት ተዕለት ሕይወታችን አካል እየሆነ መጥቷል። ነገር ግን እንደ ዮርገን ሽሚድሁበር ያሉ ባለሙያዎች ስለ ቁጥጥር የሌለው ቴክኖሎጂ እድገት ሲያስጠነቅቁ፣ ሲምፕሰንስ ለሁላችንም የጨለመ የወደፊት ጊዜን እየጠቆመ ሊሆን ይችላል። አንድ ሰው የሕፃንን እያንዳንዱን ጩኸት የሚረዳበትን ዓለም አስቡ። በታዋቂው የሲምፕሰንስ ክፍል የሕፃን ልጅ ድምፆችን ወደ ቃላት የሚተረጉም መሳሪያ አስተዋውቀዋል። በዛን ጊዜ አስቂኝና እጅግ የራቀ ነበር። ነገር ግን ዛሬ ተመራማሪዎች ድምፁን እያጠኑ ነው የሚገኙት። ይህን ነገር ሊያደርገው የሚችል የትንታኔ ቴክኖሎጂ አለ ቢባልስ? ይህ ግኝት ወላጅነትን ለዘላለም ሊለውጠው ይችላል? እንቅልፍ የሌላቸው ሌሊቶች አሁን የራቁ ትዝታ ቢሆኑስ? ይህ በአስቂኝና በሚያስደነግጥ ትክክለኛነት መካከል ያለውን ቀጭን መስመር ከሚከተሉት የሲምፕሰንስ ትንበያዎች አንዱ ነው። ሳሎኑን ሳይለቁ ባለ አምስት ኮከብ ሆቴል ምግብ መብላት ቢችሉስ? በ Freaky Treehouse of Horror በተሰኘው ተከታታይ ቴሌቪዥን ፕሮግራም ላይ ሆሜር እና ማርጅ virtual reality መነጽር አድርገው virtual ምግብ ሲመገቡ ይታያሉ። ያኔ በጣም አስቂኝ ቢመስልም አሁን ግን የተለያዩ ድርጅቶች ምናባዊ እውነታን በመጠቀም የምግብ ልምድን ለማሻሻል እየሰሩ ይገኛሉ። Virtual reality ን በመጠቀም ከመርከብ እስከ ከፍተኛ የቴክኖሎጂ ምግብ ቤቶች ድረስ በ VR የመመገብ ጽንሰ ሀሳብ ይበልጥ እየተጨበጠ መጥቷል። ይህ ደግሞ The Simpsons በአንድ ክፍል ላይ ይህን እንዴት እንደተነበየው እንደገና ያረጋግጣል። ሲምፕሰንስ በ holographics ግብዣ አማካኝነት ምን ሊሆን እንደሚችል አሳይቶናል። አንድ hologram መደበኛ የሀሳብ ልውውጥ ዘዴዎችን የሚተካበት ሁኔታ። በአሁኑ ጊዜ ከፍተኛ ጥራት ያላቸው ሆሎግራሞች ዝም ብለው ምናባዊ አይደሉም። እንደ ዶርክ ያሉ መሳሪያዎች በ 3D ትንበያዎቻቸው አእምሯችንን ይማርካሉ። ይህ በዲጂታል ለውጥ ውስጥ ቀጣዩ እርምጃ ነው። ስለ holographic የዓለም ጦርነት አስቡ። መልእክቶች ዛሬ የቪዲዮ ጥሪዎች እንደተለመደው ቀላል ይሆናሉ። የወደፊቱ ምን እንደሚመስል ማሰቡ አስደሳችና በከፊል ደግሞ የሚያስፈራ ነው።
በአንድ አስገራሚ ጊዜ ሲምፕሰንስ በፖፕ ሙዚቃ ውስጥ ስውር መልእክቶችን በመጠቀም ይበልጥ ሄዱ። የአንድ የወንድ ባንድ ታዋቂ ነጠላ ዜማ የባህር ኃይልን ለመቀላቀል የተደበቀ ማበረታቻ ነበረው። ታሪክ እንደሚያስተምረን የሙዚቃ መካከለኛ የመገናኛ ዘዴ፣ የፕሮፓጋንዳና የማሳመኒያ አይነት ሆኖ ጥቅም ላይ ውሏል። ምናልባት ይህ አስቂኝ ክፍል አእምሯችን ምን ያህል በቀላሉ እንደሚያነባቸው ጸጥ ያሉ ትናንሽ ማሳሰቢያዎች አንዱ ነበር። በ1993 Marge in Chains በተሰኘው ክፍል ስፕሪንግፊልድ በእውነተኛ የህይወት ወረርሽኞች በሚመስል የጉንፋን ወረርሽኝ ሲታገሉ እንመለከታለን።
Mother, get an extra special hug ready. I bought you a new juicer. Good Lord. Flu germs entering every orifice in my head.
የኮቪድ-19 ቀውስ ከ2 አስርተ ዓመታት በኋላ የተከሰተው ትዕይንቱ በ90ዎቹ ታሪኩን ከሳለው ጋር በሚገርም ሁኔታ ይመሳሰላል። ይህ ቅድመ ግምት ቫይረስ ከተለመዱ ነገሮች ወደ ሰው የሚዘልበትን በዚያን ጊዜ የማይደርስ መስሎ ነበር። ከዛ በመቀጠልም 2020 መጣ። ይህ ሌላ የሲምፕሰንስ የወደፊት የመተንበይ ምሳሌ ነበር ወይስ የዓለም አቀፋዊ ትስስር የፈጠረው ድክመት ወይ ደግሞ ከመጠን ያለፈ ተጋላጭነት? የሚበሩ መኪኖች፣ የሳይንስ ልቦለድ ህልሞች አካል እና ሌላው የሲምፕሰንስ ትንበያ። በ2005 አንድ የሲምፕሰንስ ክፍል ላይ ባርት እና ሊሳ የሚበሩ መኪኖች እንደ ብስክሌት የሚለመዱ የሚሆኑበትን የወደፊት ጊዜ ያስመለክቱናል። እንደ ሳምሰንግ ስካይ ያሉ ኩባንያዎች ይህን እውን ለማድረግ እየሰሩ ነው። በቅርቡ የእነሱ ስዊችብሌድ የሚበር መኪና 500 ጫማ ወደ ላይ ከፍታ ያለው ሲሆን በአየር ላይ የትራፊክ መጨናነቅ ሊኖር ወደሚችልበት ዓለም እያቃረበ ነው። አሁንም በ170,000 ዶላር የሚሸጠው ይህ የወደፊቱ ምቾት አሁንም ለብዙዎች የማይደርስ ነው። አሁን ያ የሲምፕሰንስ አይነት የወደፊት ሁኔታ ከእንግዲህ በጣም የራቀ አይመስልም። በተወሰኑ የሲምፕሰንስ ክፍሎች ውስጥ አንድ አይነትና አስፈሪ ስሜት አለ። ፍጻሜው የሚሆነው በአደገኛ AI፣ በዓለም አቀፍ ወረርሽኞች ወይንም በአካባቢ ጥፋት ነው። ፕሮግራሙ ዓለም በጫፍ ላይ እንደተንጠለጠለች በስውር ይገልጻል። በአንድ ክፍል ውስጥ ስፕሪንግፊልድ ማህበረሰቡ ሲፈርስ በትርምስ ውስጥ ትገባለች። የሰው ልጅ መንገዱን ከሳተ ምን ሊከሰት እንደሚችል የሚያሳይ አስፈሪ እይታ።
Doomsayer Homer Simpson is predicting the world will end next Wednesday. Homer, what turned you from sad drunk to mad monk?
Funny story, Kent.
እነዚህ ክፍሎች ጥንቃቄ እንድንወስድና ጊዜው ከማለፉ በፊት እርምጃን እንድንወስድ የሚገፋፉን ተረቶች ይሆኑ? በመጨረሻም ሆመር በቀልድ መልክ ስለ ሁለተኛው የዓለም ጦርነት ያስጠነቀቀበትን አንድ የድሮ ክፍልን እንመልከት። በወቅቱ ቀልድ ቢሆንም ዛሬ ያለው እያደገ ያለው የሚሄደውን ዓለም አቀፋዊ ውጥረት እንደ አስፈሪ ትንቢት እንዲሰማ ያደርገዋል። ሲምፕሰንስ ከምናስበው በላይ እጅግ የከፋ ሁኔታዎችን እየተነበየ ይሆን? ይሁን እንጂ የሲምፕሰንስ ዋናው ነገር dark humor ኦችንና ተስፋን አጣምሮ መያዙ ነው። በአስከፊ ሁኔታዎች ውስጥ እንኳን የሰው ልጅ ተስፋ ባለመቁረጥ መጽናቱን ያስታውሳል። ከማርጅ የማትጠፋ ተስፋ፣ ከሊሳ ወሰን የሌለው ጥበብ ድረስ ሁሌም የብርሃን ፍንጭ አለ። ምናልባት እነዚህ ትንበያዎች ዝም ብለው ማስጠንቀቂያዎች አይደሉም። ከዚህ ይልቅ ፈጠራን እንድናደርግ፣ እንድንዘጋጅና የተሻለ ብሩህ የወደፊት ጊዜን እንድንመኝ የሚጋብዙን ጥሪዎች ናቸው። ስለዚህ ከዚህ ሁሉ ምን እንማር? በጣም ብልሆች የሆኑትን የሲምፕሰንስ ጸሐፊዎች ናቸው ወይስ የሆነ ምስጢራዊ ኃይል ነው ይህን የሚያደርገው? እኛ አሁን በ2025 ውስጥ ነን፣ ግን አንድ ነገር አልተለወጠም። ይህ የአኒሜሽን sitcom ቅዠትን በተደጋጋሚ ወደ እውነት እየለወጠ እስካሁን መልስ ያላገኘንላቸውን ጥያቄዎች እየተወልን ነው የሚገኘው። ቪዲዮዎቻችንን ወደ እናንተ ማድረስ አናቆምም። እንደዚህ አይነት መረጃዎችን ለማግኘት ደግሞ subscribe ማድረግ እንዳይረሱ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።